ሰሞኑን በኦሮሚያ ክልል አንዳንድ አካባቢዎች በተከሰቱ ግጭቶች ለጠፋው የሰው ሕይወትና ለደረሰው የንብረት ጉዳት የኦሮሚያ ብሔራዊ ክልላዊ መንግስት የተሰማውን ጥልቅ ሐዘን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ ከኢቢሲ ጋር በስልክ ባደረጉት ቆይታ ገልጸዋል።
ሰሞኑን በቡኖ በደሌ ዞን በተለይ በጮራ፣ ዴጋና ገቺ ወረዳዎች ሲደረግ የነበረው ሰልፍ ወደ ሁከትና ብጥብጥ እንዲያመራ በማድረግ በተለይ በአካባቢው ተወላጅ ያልሆኑ ብሔር ብሔረሰቦች ላይ ጥቃት ያደረሱበት ሁኔታ ነው ያለው። የህዝቦችን ወንድማማችነት አንድነት ለማሻከር ኪራይ ሰብሳቢ ኃይሎች እየፈጸሙት ያለ ደባ እንደሆነ ነው የምንገነዘበው። የኦሮሚያ ብሔራዊ ክልላዊ መንግስትን በተፈጠረ ሁኔታ ህይወታቸውን ላጡ ዜጎች የተሰማውን ጥልቅ ሐዘን በዚህ አጋጣሚ ለመግለጽ ይወዳል። ለወዳጅ ዘመዶቻቸው፣ ለሟች ቤተሰቦችም መጽናናትን ይመኛል። ከዚህ ባለፈ የኦሮሚያ ብሔራዊ ክልላዊ መንግስት ይህን አስነዋሪ ድርጊት በእጅጉ አጥብቆ ነው የሚያወግዘው።
አቶ አዲሱ እንዳሉት እንዲህ አይነት ድርጊቶች ዳግም እንዳይከሰቱ ክልሉ እየሰራ ነው።
የህዝቦችን ወንድማማችነትና አብሮነት የሚጎዱ ተመሳሳይ ችግሮች፣ እንደዚህ አይነት ድርጊቶች ዳግም እንዳይፈጠሩ ጠንክሮ በመስራት ላይ ነው የሚገኘው።
የክልሉ መንግስት በችግሩ ተሳታፊ የነበሩ አካላትን በመለየት በሕግ እንዲጠየቁ እያደረገ ባለበት ወቅት አንዳንድ የሀገር ውስጥ መገናኛ ብዙኃን ሁኔታውን በሚያባብስ መልኩ የሚያቀርቡትም ዘገባ ተገቢ ያለመሆኑን አቶ አዲሱ ገልጸዋል።
የክልሉ ህዝብና የክልሉ መንግስት በመተባበር የተፈጠረውን ሁኔታ በዚህ አይነት መንገድ በመቆጣጠር ችግሩን የፈጠሩ አካላትም በህግ እንዲጠየቁ እያደረገ ባለበት ወቅት አንዳንድ ሀገር በቀል ሚዲያዎች ግጭቱን የሚያባብሱ፣ በህዝቦች መካከል ጥርጣሬን የሚፈጥሩ መረጃዎችን እያሰራጩ ነው። ለአብነት ENN ቴሌቪዥን ሰበር ዜና ብሎ ግጭቱን በተዛባና ሀሰት በሆነ ሁኔታ እየዘገበና ለህዝብ እያቀረበ ያለበት ሁኔታ ነው ያለው። በተመሳሳይ ሁኔታ ዛሚ 90.7 ሬዲዮም እንዲሁ ግጭቱን ሊያባብሱ የሚችሉ ዘገባዎችን እየሰራ ነው ያለው። ስለሆነም እነዚህ ሚዲያዎች ግጭትን ከሚያባብሱ ዘገባዎች እንዲቆጠቡ እንደ ኦሮሚያ ብሔራዊ ክልላዊ መንግስት እናሳስባለን። ወደፊት በህግም ተጠያቂ የምናደርግ መሆኑን ለመግለጽ እንወዳለን ማለት ነው።